በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የሥላሴ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች እንዴት ዋላችሁ? የአምላካችን ጸጋና ምሕረቱ በያለንበት ስፍራ ይብዛልን። መርሃ ግብራችንን በጸሎት እንጀምራለን። ሁላችን በጸሎት እንዘጋጅ። ግሩምና ድንቅ የሆንክ አምላካችን አባታችን እግዚአብሔር በእድሜያችን ይህን ጊዜ ይህን ዕለት ይህን ሰዓት ጨምረህ የሰጠህን አቤቱ እናከብርሃለን፣ እናመሰግንሃለን። ከኛ ጋራ ስላለህ ከኛም ስላልተለየህ እግዚአብሔር ሆይ በመንገዳችን እየቀደምክ በኋላችን እየተከተልክ ክፉ እንዳያየንና እንዳያገኘን በብዙ ምሕረትህ እየጠበቅከን ስለሆነ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። አቤቱ አምላካችን አንተ ተስፋችን ነህ። ባሪያህ ዳዊት አሁንስ ተስፋዬ ማን ነው እግዚአብሔር አይደለምን እንዳለ እንኳን እኛ አምላካችን ሆይ አባታችን ሆይ ዓለም ሁሉ ተስፋ አንተን ያደርጋል በዚህ ወቅትና በዚህ ጊዜ። ደግሞ አንተ ተስፋ የሚያደርጉህ ተስፋ ያደረጉብህም እንዳላፈሩ እግዚአብሔር ሆይ በዘመናችን አይተናል፣ በሕይወታችን አይተናል፣ በዓይናችን አይተናል። ተስፋ ባረግንህ ነገር ሁሉ ላይ እግዚአብሔር ሆይ በእውነት አንተ ፈጥነህ ደርሰህ ስትረዳን ስታግዘን የምናውቅህ አምላክ ደግሞ ዛሬም ተስፋ በምናደርግህ ሁሉ አቅጣጫ አንተ ወደ ሕይወታችን እንድትመጣ እግዚአብሔር ሆይ እንለምንሃለን፣ እንማጸንሃለን። በዚህ ቀን በዚህ ጉባኤ መካከል በጸሎት እንድናስባቸው ያዘዙን ቤተሰቦቻችንን አንተ በስማቸው ታውቃቸዋለህ። እግዚአብሔር ሆይ በእውነት ያሉበትን የገጠማቸውን ካንተ የሚፈልጉ የሚሹትን እግዚአብሔር ሆይ ያንተን የምህረት እጅና ክንድ ያንተን ቀኝ የሚፈልጉበትን የሕይወታቸውን ክፍልና አቅጣጫ አንተ ታውቃለህ። እግዚአብሔር ሆይ እሱን ለኛ ማወቅ አያስፈልገንም። እግዚአብሔር ሆይ ካንተም የተሰወረ ስለሆነ አይደለም። ነገር ግን አንዳችሁ ስለሌላችሁ ብትጸልዩ ደግሞ እኔ ለጸሎታችሁ መልስ እሰጣለሁ ብለህ ተስፋ የሰጠህን አምላክ በሚፈልጉ አቅጣጫ አንተ እግዚአብሔር ሆይ ምሕረትህንና ቸርነትህን እንድታበዛላቸው በአንተ ስም መሰባሰባችንን እና እግዚአብሔር ሆይ አንተን ማዕከል አድርገን መገናኘታችንን ተስፋ በማድረግ በጉባኤ ብናስባቸው በጉባኤ ብንጸልይ ስለነሱ እግዚአብሔር ሆይ በእውነት አንተም እንደምትሰማቸው እንደምትራራላቸው እንደምትጠነቀቅላቸው ተስፋ አድርገውሃል፣ አምነውሃል። እግዚአብሔር ሆይ እንደ እምነትሽ እንደ እምነትህ ይሁንልህ ይሁንልሽ እያልክ እግዚአብሔር ሆይ ስታድን ስትምር ስትራራ ስትፈውስ የምናውቅህ አምላክ ዛሬም ያው ነህ፣ አልተለወጥክም። በዙፋንህ ያለኸው አንተ ነህ። እግዚአብሔር አልለወጥም ያልክ በዘመናት ሁሉ ውስጥ የማትለወጥ አምላክ ሁኔታዎች ቢቀየሩ ቢለዋወጡ አንተ ግን ያው ነህና እግዚአብሔር ሆይ ያው የሆንከው አምላክ የማትለወጠው አምላክ በምህረት እንድታያቸው እንለምንሃለን። ጉባኤያችንን ደግሞ በመካከላችን ሆነ አንተ እንድትመራልን ማርያምስ የማይቀሟትን በጎ ዕድል መረጠች ተብላ በአንተ እግር ስር ቁጭ ብሎ ቃሉን መማር ከሁሉ የተሻለ በጎ ዕድል መሆኑን የነገርከን በሷ ሕይወት ያስተማርከን አምላክ ዛሬም ደግሞ በአንተ ቃል ስር ቁጭ ብለናል። ሁላችን በአንተ ፊት ተማሪዎች ነን። እግዚአብሔር ሆይ እውነተኛው መምህራችን አስተማሪያችን አንተ ነህና በመካከላችን ተገኝተህ እንድታስተምረን ራሳችንን በፊትህ እግዚአብሔር ሆይ ዝቅ አድርገን ተገኝተናል። ባዶ ሕይወታችንን አንተ በቃልህ ሙላ። እግዚአብሔር ሆይ አስተምረን፣ ምከረን፣ አጽናናን፣ ገስጸን። ይህንንም በሕይወታችን ስለምታደርግ በጌታችን በመድኃኒታችን በኢየሱስ እናመሰግንሃለን። የረዳህን አምላክ እስካሁንም ያገዝከን አምላክ ክብር ላንተ ይሁንልህ። ደግሞ ቅዱስ ልጅ እንዳስተማረ ቅዱስ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽ ድንግል ነሽ። አሸናፊ እግዚአብሔር እናቱ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር ጸጋና ምሕረት በሁላችን ላይ ይሁን። እግዚአብሔር ይመስገን። እንደገና እድል የሰጠን አምላክ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ክርስቲያናዊ ኑሮ ክርስቲያናዊ ሕይወት እያልን እየተማርን የመጣነውን ትምህርት እንቀጥላለን። የዛሬው በዚህ ንዑስ ርዕስ ስር የክርስቲያናዊ ሕይወት ወይም ኑሮ አካል የሆነውን ትምህርት እንማራለን። በዚህ በክርስቲያናዊ ኑሮ ወይንም ሕይወት ጉዟችን ውስጥ ከሚገጥሙን ነገሮች መካከል አንዱ በንዑስ ርዕሳችን ላይ እንዳስቀመጥነው የደህንነታችን ወይንም የመዳናችን መንገድ መሰናክሎች የሆኑ ነገሮች ይኖራሉ፣ በሕይወታችን ይገጥሙናል እንደሱ አይነት ነገሮች። ስለዚህ እነዚህን እንዴት ነው የምንወጣቸው? ምንስ ነው የእግዚአብሔር ቃል በዚህ አቅጣጫ የሚለውን ነገር እንደ እግዚአብሔር ቃል እንነጋገራለን። መሪ ጥቅሳችን በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ጀምሮ ተጽፎ የምናገኘው ቃል የዕለቱ መሪ ቃላችን ይሆናል። እንዲህ ይላል ቃሉ፣ ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል ይላል። የዮሐንስ ወንጌል ምዕራፍ 15 ቁጥር 5። ያለ እኔ ምንም ልታደርጉ አትችሉም። ክርስቲያን ከዚህ በፊት እንደተማርነው ሁልጊዜ በእግዚአብሔር ላይ ተደግፎ የሚኖር፣ ሁልጊዜ እግዚአብሔርን የሚደገፍ፣ ከእግዚአብሔር ውጭ የሚደገፈው ነገር የሌለው፣ ደግሞ እግዚአብሔርን ተደግፎ በመኖሩ ብዙ ፍሬ የሚያፈራ እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም ያለ እኔ ምንም ልታደርጉ አትችሉም፣ በእኔ የሚኖር እኔ በእርሱ ውስጥ እኖራለሁ ያለው ጌታ በእኛ ውስጥ የመኖሩ ዓላማና ምስጢር ባለ ብዙ ፍሬ እንድንሆንና እንዲያደርገን ነው። በእኛ ውስጥ የሚኖረው እርሱ ፍሬ የማያፈራ ዛፍ ሁሉ እንደሚቆረጥ በእግዚአብሔር ቃል ተጽፏል። እግዚአብሔር በሕይወታችን ፍሬ እንድናፈራ ይፈልጋል። እግዚአብሔር የማያፈራን ዛፍ ቆርጦ እንደሚጥል አሁን በነገርኳችሁ በዚሁ ክፍል ላይ እንዲሁ ተጽፎ እናነባለን። ስለዚህ ሁልጊዜ በፍሬ እንድንኖር፣ ፍሬ እያፈራን እንድንኖር የእግዚአብሔር ፈቃድ ነው። ስለዚህ በመዳናችን መንገድ ላይ ወይንም በደህንነታችን መንገድ ላይ ይሄንን መርህ ስተን አንዳንድ ጊዜ ከዚህ መርህ ውጭ እንድንወጣ የሚያደርጉን የተለያዩ መሰናክሎች በሕይወታችን ሊገጥሙንና ሊፈጠሩ ይችላሉ። እነዚያን እንዴት እንደምናልፋቸው ነው ዛሬ ጥቂት ነገር በእግዚአብሔር ቃል የምናየው። የእግዚአብሔር ቃል የማይነካው የማይዳስሰው የህይወት ክፍልና ገጽታ የለም። ሁሉን የህይወታችንን ክፍል ነው እግዚአብሔር በቃሉ ማረም ማስተካከል የሚፈልገው። በእኛ ልብ ውስጥ ያለውን ነገር እግዚአብሔር ያውቃል። በልባችን የሞላውን ነገር እግዚአብሔር ያውቃል። ስለዚህ ምን ማድረግ እንዳለብንና እንደሚያስፈልገን ከማንም እና ከምንም በፊት እርሱ ስለሆነ የሚያውቀው የሚያስፈልገንን ነው በቃል ውስጥ የነገረን። በልባችን የሚሞላውንና ደግሞ በዚህ ዓለም ስንኖር የህይወታችን ፈተና ሊሆኑ የሚችሉ ግን እንደ እግዚአብሔር ቃል ደግሞ ልናልፋቸው ልንሻገራቸው የምንችላቸው ነገሮች እነዚህን በአጠቃላይ እግዚአብሔር በቃሉ ውስጥ ይነግረናል፣ ያስተምረናል። ሰዎች ወደ ክርስቶስ እንዳይመለሱ የተለያዩ መሰናክሎች በሕይወታቸው ውስጥ ሊያጋጥሟቸው ይችላሉ። ምንድናቸው እነዚህ መሰናክሎች? ምናልባት እኛም እግዚአብሔር እንደሚፈልገው፣ አምላካችን እንደሚፈልገው፣ እርሱ እንዳሰበልን እንዳንመላለስ እንቅፋት ሊሆንብን የሚችል ነገር ካለ በሕይወታችን ዙሪያ ምንድነው ያ ነገር? እንዴትስ ነው ከዚያ ነገር ልንወጣ የምንችለው የሚለውን ነገር እናያለን። አንድ አምስት ስድስት ነጥቦች እናያለን። ጊዜ ወስደን ማየት ስላለብን ዛሬ ሶስቱን ብቻ ነው የምናየው። የመጀመሪያው ነገር ለደህንነታችን ወይንም ለመዳን ህይወታችን ከመዳን ጋር በቀጥታ ከሚገናኘው ህይወታችን ጋር ለዚያ መሰናክል ሆኖ ብዙዎችን ከዚህ መንገድ ወይንም ከዚህ ጎዳና ላይ የሚያወጣቸው አንደኛው ነገር ራሳቸውን የሚያዩበት መንገድ፣ ለራስ የምንሰጠው ግምትና ቦታ፣ እኛ የሆነውና ደግሞ የሆነውን ከማለት ከመናገር ይልቅ እኛ ስለራሳችን የምንለው ነገር ሁለቱ ነገር የተስማማ ባለመሆኑ ምክንያት የተለያየ መሰናክል በህይወታችን ይሆናል። የእግዚአብሔር ቃል ሁላችን ኃጢአተኞች እንደሆነን ይናገራል። ኃጢአት የለብኝም የሚል ሐሰትን ይናገራል፣ እውነት በእርሱ ዘንድ የለም ተብሎ እንደተጻፈ ሁሉ ኃጢአት የሰራ ሁሉ ከኃጢአት በታች የሆነ ሁሉ በኃጢአት የሚከሰስ የሚጠየቅ ሆኖ ሳለ አንድ ሰው እኔ ኃጢአት አልሰራውም ብሎ ቢል ይሄ መጀመሪያ ስህተት ነው። ከዚህ ቀጥልና ደግሞ ሰው ኃጢአቱን ከሌሎች ጋር እያነጻጸረ እኔ እንደ ከሌ አይነት ኃጢአት የለብኝም፣ እኔ እንደ ከሊት አይነት ኃጢአት እሷ በተገኘችበት ኃጢአት በደል እኔ የምጠየቅ የምገኝ የምከሰስ ሰው አይደለሁም ብሎ ካሰበ እንደ እግዚአብሔር ቃል ይሄም ስህተት እንደሆነ እናያለን። አንዳንድ ሰዎች ንስሐ ግቡ ሲባሉ፣ እንዲያደርጉ ሲባሉ፣ ቤተክርስቲያን ሂዱ፣ ወንጌል ተማሩ፣ መጽሐፍ ቅዱስ ተማሩ፣ ህይወታችሁን አስተካክሉ፣ አቅኑ ተብለው ሲነገራቸው እኔ ቄስ አልገደልኩ የሚል ጨዋታ ይጫወታሉ። ይሄ ጨዋታ ነው። የእግዚአብሔር ቃል ምን እንደሚል ካለመረዳት የሚመነጭ መልስ ነው። የኔ ኃጢአት እስከዚህ ከባድ አይደለም፣ ከሌሎች አልብስም በሚል ራስን ከሌላ ጋር በማነጻጸር፣ ራስን ከሌላ ጋር በአንድ አይነት ሚዛን ላይ በማውጣት በዚህ መንገድ ንጹህ ነኝ የምንልበት አሰራር በእግዚአብሔር ቃል ውስጥ የለም። የእግዚአብሔር ልጆች ሁላችን ኃጢአተኞች ነን። ኃጢአት የለብኝም ሊል በእግዚአብሔር ፊት ያለ ኃጢአት ሊቆም የሚችል ማንም የለም። መጽሐፍ ቅዱስ እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ጀምሮ እንዲህ የሚል ቃል ተመዝግቦ እናነባለን። ኢሳይያስ 64 ቁጥር 6 እነሆ አንተ ተቆጣህ፣ እኛም ኃጢአትን ሰራን፣ ስለዚህም ተሳሳትን፣ ሁላችን እንደ እርኩስ ሰው ሆነናል፣ ጽድቃችን ሁሉ እንደ መርገም ጨርቅ ነው፣ ሁላችን እንደ ቅጠል ረግፈናል፣ በደላችን እንደ ነፋስ ወስዶናል ይላል ኢሳይያስ። የእግዚአብሔር ልጆች አሁን አንድ ሰው ኃጢአት የለብኝም፣ ኃጢአት አድርጌ አላውቅም ማለት ይቅርና እኔ የነከሌን ያህል ኃጢአተኛ አይደለሁም ብሎ ቢል እንኳ እግዚአብሔርን ከፍ ባለ ዙፋን ላይ ካየው የልብሱ ዘርፍ መቅደሱን ሞልቶ ቅዱስ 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 እያሉ ቅዱሳን መላእክት ሲያመሰግኑት ሲያከብሩት እግዚአብሔርን በዙፋኑ ተቀምጦ ካየ ከኢሳይያስ እበልጣለሁ እያለን ነው። እንግዲህ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ እንዳየው ተጽፏል። እንዲህ ይላል በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉስ ዖዝያን በሞተበት ዓመት እግዚአብሔር በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት ይላል።
የልብሱ ዘርፍ መቅደሱን ሞልቶ ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱ 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱ ክንፍ እግሮቹን ይሸፍን ነበር፣ በሁለቱ ክንፍ ይበር ነበር። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩ መሰረት ከጮኻዊው ከሚጮኸው ድምጽ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል። ይሄንን ያየ ነብይ፣ እንዲህ ያለውን የእግዚአብሔርን ክብር ያየ ነብይ፣ እግዚአብሔርን በዙፋኑ ተቀምጦ ያየ ነብይ፣ በሱራፌል ላይ ተቀምጦ ያየ ነብይ፣ መላእክት ፊታቸውን በክንፎቻቸው ሸፍነው ቅዱስ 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 እያሉ ያመሰገኑት፣ የልብሱ ዘርፍ መቅደሱን ሞልቶ መድረኩ እስኪናጥ እስኪናወጥ ድረስ በምስጋናና በጩኸት በሰማይ ሲመለክ ሲመሰገን ሲከበር እግዚአብሔርን እንዲህ ያየ ኢሳይያስ ሁላችን ኃጢአት ሰርተናል ይላል። የእግዚአብሔር ክብር ጎድሎናል። ጽድቅ እንኳን አለን ብለን ብንመካ በዚያ ጽድቅ ያ ጽድቅ እንደ መርገም ጨርቅ ሆነ ይላል። ስለዚህ ሰው ኃጢአትን አላደረኩም ሊል አይችልም። ይሄ ሰዎች ወደ እውነተኛው የድነት መንገድ ወደ እውነተኛው የመዳን ሕይወት እንዳይመጡ እንቅፋት ይሆንባቸዋል። እንዲህ ብለው ራሳቸውን ማሰብ፣ ለራሳቸው እንዲህ አይነት ልክ ያልሆነ ግምት መስጠት እግዚአብሔር ልጆች ከእውነተኛው መድኃኒት ጋር እንዳይገናኙ እንቅፋት ይሆንባቸዋል። ስለዚህ ወደ እውነተኛው መድኃኒት ለመድረስ ራሳችንን የት ስፍራ ላይ እንደቆምን ማወቅ አስፈላጊ ነው። መቼም ጤነኛ ሰው ሐኪም ቤት ሊሄድና መድኃኒት እዘዝልኝ፣ መርፌ ውጋኝ፣ ሌላም ነገር አርግልኝ ሊል አይችልም። ወደ ሕክምና ቦታ የምንሄደው ወይንም መድኃኒት የሚወስድ አንድ ሰው በሽታ አለበት፣ ታማሚ ነው፣ ፈውስ የሚያስፈልገው የሰውነቱ ክፍል ወይንም አካል አለ ማለት ነው። እኛ ሁላችን በአንድ ነገር ታመናል፣ ኃጢአት በሚባል በሽታ። በዚህ በሽታ ያልታመመ ሰው የለም። አንዳንዱ በሽታው በልቶ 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 ጨርሶት ይሆናል። አንዳንዱን ገና እየጀማመረው ሊሆን ይችላል ኃጢአት የሚባለው በሽታ። ልዩነታችን እሱ ብቻ ነው፣ እሱ ብቻ ነው። ስለዚህ እንዲህ ካለው መሰናክል የእግዚአብሔር ልጆች መውጣትና ማምለጥ ያስፈልጋል። በሰው ሁሉ ላይ ኃጢአት እንዳለ ማመን አለብን። ለምንድን ነው መሰላችሁ ይሄንን ማመን የሚያስፈልገን? ኃጢአተኞች መሆናችንን ስናምን፣ ኃጢአት እንዳለብን ስናምን፣ ማን ነው ከዚህ ኃጢአት የሚያድነኝ የሚል ጥያቄ ቀጥለን መጠየቅ እንጀምራለን። ይሄንን ጥያቄ ስንጠይቅ ወደ እውነተኛው መድኃኒት እንመጣለን። ኢየሱስ ክርስቶስ ለሁላችን ኃጢአት ነው ደሙን ያፈሰሰው። ስለዚህ ሰው ኃጢአተኛ መሆኑን ሲያውቅ፣ በኃጢአት የሚጠየቅ እንደሆነ ሲገባው፣ ኃጢአቱን ከሌሎች ጋር ማነጻጸር አቁሞ ቄስ አልገደልኩም ከሚል ጨዋታ ወጥቶ እግዚአብሔርን በድያለሁኝ፣ በእግዚአብሔር ፊት ወድቄ ተገኝቻለሁኝ፣ በኃጢአት የምጠየቅ የምከሰስ ነኝ ማለት ሲጀምር ከዚህ ነገር ነፃ ወደሚያወጣው ይመጣል። ነፃ የሚያወጣው ደግሞ ስለ ሁላችን የፈሰሰው የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ነው። ምክንያቱም ደም ሳይፈስ ስርየት የለም ተብሎ ስለተጻፈ በብሉይ ኪዳን፣ በአዲስ ኪዳንም እንዲሁ ስለሆነ በብሉይ ኪዳን ሰዎች በእንስሳት ደም የእንስሳት ደም እየፈሰሰ ከኃጢአት ይነጹ እንደነበረ ለጊዜው፣ በአዲስ ኪዳንም እንዲሁ ደም ፈሶ የበግ ሳይሆን የእንስሳ ሳይሆን የጊደር ሳይሆን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት ደሙን አፍስሶ በቀራንዮ አደባባይ ኃጢአታችንን ይቅር ስላለ በዚያም ደም በየጊዜው እየታጠብን ከኃጢአታችን መንጻት ስለምንችል ወደዚህ እውነተኛ የኃጢአት መድኃኒት ሰዎች መምጣት ይሆንላቸዋል። እግዚአብሔር ይሄን እድል በእውነት ለብዙዎች ያብዛ፣ ለብዙዎች ያብዛ። ኃጢአተኛ አይደለሁም ማለት ሰው አይችልም፣ አይችልም። ኢሳይያስ እንደተናገረው ሁሉ ኃጢአት የሰራ ከክብር የጎደለ ነበረ። እግዚአብሔር ነው ከዚያ ነፃ ያደረገን። ኤርሚያስም እንዲሁ በትንቢተ ኤርሚያስ ምዕራፍ 17 ቁጥር 9 ላይ እንዲህ ይላል፣ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግ እጅግ ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትን እፈትናለሁ። ያልወለደችውን እንደምታቅፍ ቆቅ እንዲሁ በቅን ሳይሆን ባለጠግነትን የሚሰበስብ ሰው ነው እያለ በዚህ ክፍል የሰው ልብ በተንኮል የተሞላ በኃጢአት የተሞላ ማንነት ያለው እንደሆነ ከዚህ ነገር ሊድን የሚችልበትን ኃይልና ጸጋ የሚያገኘው ከራሱ ከእግዚአብሔር እና ከእግዚአብሔር ብቻ እንደሆነ ይነግረናል፣ ያሳስበናል። ስለዚህ ኃጢአት የለብኝም ማለት ሰው አይችልም። በዚህ ነገር ተሰናክለን ኃጢአት የለብኝም በሚል አስተሳሰብ ተሰናክለን ከመዳን መንገድ እንዳንወጣና እንዳንጎር የእግዚአብሔር ልጆች ያስፈልጋል። ሁለተኛው ነጥብ ሰዎች ወደዚህ የመዳን መንገድና ህይወት እንዳይመጡ እንቅፋት የሚሆንባቸው ነገር አሁንም በትክክል በየትኛው መንገድ እውነተኛውን መዳን ማግኘት እንደሚቻል ከእግዚአብሔር ቃል በትክክል ባለማወቅና ባለመረዳት ምክንያት በተለያዩ ሁኔታዎች እንደውም አንዳንድ ሰዎች በብዙ ሃይማኖቶች ሁሉ ሊዳን እንደሚችል የሚያስቡ ሰዎች አሉ። እንደው ሰው ዝም ብሎ በቃ የሆነ ቦታ ላይ ሆኖ መልካም ስነ ምግባር ስላለው የፈለገውን ነገር ዞሮ ዞሮ ያው መገናኛችን በዚያም በኩል ሄድን በዚህም በኩል ሄድን የምንገናኘው አንዱ ቦታ ነው፣ እግዚአብሔር ጋር ነው የሚል አይነት አስተሳሰብ ያላቸው ሰዎች አሉ። መጽሐፍ ቅዱስ እንደሱ አይልም ወገኖች፣ እንደሱ አይልም። እግዚአብሔር ያዘጋጀው የመዳን መንገድ አለ። ከእርሱ ጋር የምንገናኝበት እግዚአብሔር እኛና እርሱ እንድንገናኝበት ያዘጋጀው የመዳን መንገድ አለ። ይሄ በጣም አንድ ለሁላችን ቅርብ የሆነ ሁላችን በጣም የምናውቀው አንድ የመጽሐፍ ቅዱስ ክፍል አለ። የሚገርም ነው። እንደው ዛሬ በተለየ ሁኔታ እንድታስተውሉት ይሄን ክፍል እፈልጋለሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ይላል። እንደው ከፍ ብዬ ላንብበው። ከዛ በፊት እንዲህ አሉ ሐዋርያት ጋር ጌታ እያወራ ነው። ቁጥር 3 ጀምሮ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔ እወስዳችኋለሁ አለ ጌታ። አሁን ከእነርሱ አሁን እንደሚለይ ተመልሶ መጥቶ እንደሚወስዳቸው በዚህ ክፍል ላይ ነገራቸው። ይሄንን ከነገራቸው በኋላ ይሄን በዚህ ክፍል ላይ ከነገራቸው በኋላ ጌታ ምን የሚል ጥያቄ ይጠይቃሉ? ወደምትሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ አሁን ወዴት እንደሚሄድ የሚሄድበትን መንገድ ደግሞ እነርሱ በየትኛው መንገድ ላይ እርሱን ሊያገኙ እንደሚችሉ እንዲህ አይነት ሐሳብ ያለው ጥያቄ ነው። ወደሚሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን የሚል ጥያቄ ጠየቀ። አሁን ይሄ በጣም ጥሩ ጥያቄ ነው። ቶማስ ይሄንን ጥያቄ ለጌታ አቀረበ፣ ሐዋርያው ቶማስ። ኢየሱስም አሁን የሚሄድበትን ስፍራ ደግሞ መንገዱን በትክክል ሊያውቁትና ሊረዱት ይገባ ስለነበረ እንዲህ አላቸው፣ አናውቅም ስላሉ። ኢየሱስም እኔ መንገድና እውነት ሕይወት ነኝ አለና በእኔ በቀር ወደ አብ የሚመጣ የለም አላቸው። ተመልከቱ፣ በእኔ በቀር ወደ አብ የሚመጣ የለም። አሁን ይሄንን ቃል በደንብ አስተውሉት ያልኳችሁ ለምንድን ነው? ይሄ ክፍል ሚስጥረ ስላሴን የስላሴን አንድነትና ሶስትነት ጭምር የምናይበት የምንረዳበት ክፍል ነው። ኢየሱስ ክርስቶስ እዚህ ሆኖ እነሱን ወደ ሰማይ የሚልክ አይነት ተናጋሪ ሆኖ አይደለም በዚህ ክፍል ላይ የቀረበው። በሰማይ ሆኖ እውነት፣ መንገድ፣ ሕይወት እኔ ነኝ ካለ በኋላ በእኔ በቀር ወደ አብ የሚመጣ የሚሄድ አይደለም የሚለው የሚመጣ የለም ይልና እዛ ሆኖ እንደሚጣራ አካል ማንነት ሆኖ ነው ራሱን ያቀረበው። በጣም ይሄ የሚገርም ክፍል ነው። አሁን ጌታችን ኢየሱስ ክርስቶስ መንገድ ሆኖ ሕይወት ሆኖ እውነት ሆኖ ስለ ሁላችን የሰራው ስራ አለ። ባጭሩ ይሄ መንገድ ማለት እውነትና ሕይወት ግልጽ ነው። መንገድ የሚለው ሐሳብ አያችሁ፣ መንገድ ከአንድ ስፍራ ተነስታችሁ ወደ አንድ መዳረሻ የምትደርሱበት ማለት ነው። ከምትነሱበት ስፍራ ላይ መድረስ ወደምትፈልጉበት ቦታ የምትጓዙበት መጓዣ መንገድ ነው። እኛ ተጓዦች ነን። የጽዮን ሀገር ተጓዦች፣ ጽዮን የምትባል ሀገር ያለን ወደዚያ የምንጓዝ ተጓዦች ነን። በጉዞ ላይ ነን። አሁን ተወለድን፣ ጉዞ ላይ ነን። አሁን የምንሄድበት ሌላ ሀገር አለ። ወደዚያ ሀገር ለመድረስ እውነተኛው የሚያደርሰው መንገድ ማን ነው የሚለውን እሱን አናውቅም ነበር የቶማስ ጥያቄ። እርሱ መንገድ እኔ ነኝ ይላል ጌታችን ኢየሱስ ክርስቶስ። እኔ ነኝ፣ በእኔ በቀር በሌላ መንገድ ሄዳችሁ ልንገናኝ አንችልም እዛ ጋር። ምክንያቱም እዛ ሆኖ ነው የሚጠራው ብያችኋለሁ። ስንሄድ በዚህ መንገድ ላይ ስንሄድ የምናገኘው ራሱን ነው፣ የምናገኘው አብን ነው፣ የምናገኘው መንፈስ ቅዱስን ነው፣ የምናገኘው ወልድን ነው፣ የምናገኘው ስላሴን ነው። ስለዚህ እዚያ ለመድረስ ማለት ነው። እዚያ ለመድረስ እርሱ ወዳዘጋጀልን ስፍራ፣ እግዚአብሔር ወዳዘጋጀልን ስፍራ ለመድረስ የምንጓዝበት መንገድ እርሱ እንደሆነ ይነግረናል። ስለዚህ በዚህ መንገድ ተጉዞ ነው ሰው እዛ ጋር የሚደርሰው። ይሄ መንገድ ማለት ኢየሱስ ክርስቶስ ሰው በሆነበት ማንነቱ ስለ ሁላችን የከፈለውን ዋጋ በመስጠት፣ ስፍራ በመስጠት፣ ቦታ በመስጠት የኢየሱስ ክርስቶስ ሞትና ትንሳኤ ስለ ሁላችን የከፈለው ዋጋ እንደው ዝም ብለን ዓመት ጠብቀን በዓል በማክበር የምናስበው ብቻ ሆኖ ሳይሆን በየዕለቱ የምንኖረው ሆኖ ያ ህይወት የምንኖረው መስቀሉን እያየን በየቀኑ አይኖቻችንን ከዚያ መስቀል ላይ ሳናነሳ ፊታችንን ከዚያ መስቀል ዞር ሳናደርግ በየጊዜው ክርስቶስ ለህይወታችን የከፈለውን ዋጋ እያሰብን ስለኛ የሆነውን ነገር፣ የተገረፈውን መገረፍ፣ የተሰደበውን መሰደብ፣ ስለኛ የተዋረደውን መዋረድ፣ ስለኛ በእርሱ ጀርባ ያረፈበትን ጅራፍ፣ የደፋውን የእሾህ አክሊል፣ የተወጋውን ጎኑን፣ የቆሰሉትን እጆቹን እያየን ይሄ እኮ ማለት ለኔ የተከፈለ ዋጋ ነው። ስለዚህ በምኖርበት ዘመን ሁሉ ይሄን እያየው እያሰብኩኝ ነው ምኖረው ስንል እውነተኛ መንገድ ላይ ቆመናል ማለት ነው። እግዚአብሔር ልጆች እውነተኛ መንገድ ላይ ቆመናል። ስለዚህ በዚህ መንገድ ከእርሱ ጋር እንደምንገናኝ ይናገራል። በዚህ በአንደኛ ጢሞቴዎስ መልእክቱ ቅዱስ ጳውሎስ ለጢሞቴዎስ የጻፈው መልእክት ላይ እንደዚህ ይላል። ይሄን ነው አሁን የነገርኳችሁ ነገር በደንብ አጉልቶ የሚያሳየን ክፍል ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ጀምሮ እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 አንድ እግዚአብሔር አለና ይልና እንደውም ከፍ ብዬ ላንብበው። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ የእግዚአብሔር ፈቃድ የሰው ሁሉም አንድ ሰው እንዲጠፋበት እግዚአብሔር አይፈልግም ወገኖቼ፣ አንድ ሰው። ምክንያቱም ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ ምንድነው እግዚአብሔር የሚወደው ካላችሁኝ ሰዎች ሁሉ እንዲድኑ። ምንድነው እግዚአብሔር የሚወደው?
እውነትን እንዲያውቁ ሰዎች ሁሉ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኘው ይህ ነው ይልና አንድ እግዚአብሔር አለና። አያችሁ ምን ደስ እንደሚያሰኘው እግዚአብሔር መድኃኒታችን የተባለውን ኢየሱስ ክርስቶስን እግዚአብሔርን ስላሴን ምን ደስ እንደሚያሰኝ ሲነግረን ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ ይልና እርሱ ሰው የሆነ ክርስቶስ ኢየሱስ ነው። ራሱን ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበር። እኔም ለዚህ ነገር አዋጅ ነጋሪ ሐዋርያ በእምነትና በእውነት የአሕዛብ አስተማሪ ለመሆን ተሾምኩ። እውነት እናገራለሁ አልዋሽም አለ። እውነት እናገራለሁ አልዋሽም፣ አዋጅ ነጋሪ ነኝ። ይሄንን አዋጅ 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 እያልኩኝ የምናገር የምመሰክር ነኝ። ይሄንን ዜና ምን የሚለውን ዜና እርሱ ሰው የሆነው ጌታችን ኢየሱስ ክርስቶስ ራሱን ለሁሉ ቤዛ ሰጠ። በገዛ ዘመኑ ምስክርነቱ ይህ ነበር እንደተባለ ለሐዋርያው ለቅዱስ ጳውሎስ ይሄንን መሰከረ፣ አዋጅ እያለ መሰከረ። በእግዚአብሔርና በሰው መካከል ያለ አንድ መካከለኛ። አያችሁ፣ በእኛና በእግዚአብሔር ያለ መካከለኛ ማለት እኛ ወደ እግዚአብሔር የምናደርገው የህይወት ጉዞ አለ። ያንን ጉዞ የምንጓዘው መንገድ የሆነልን እንድንጓዝበት በዚያ አቅጣጫ ተጓዙ ብሎ መንገዱን ያሳየን ዋጋ ከፍሎ ወደዚያ ወደምንደርስበት ትክክለኛ መድረሻችን ስፍራ የምንደርስበት በመካከል ሆኖ እኔ መንገድ ነኝ ያለ፣ ህይወት ነኝ ያለ፣ እውነት ነኝ ያለ እርሱ ጌታችን ኢየሱስ ክርስቶስ እንደሆነ ይናገራል። በዚህ ክፍል ይናገራል። እንዲሁ በዚህ በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሰዎች ከመዳን ነገር ተሰነካክለው እንዳይወድቁ መንገዱን ባለማወቅ በምን በኩል ነው ህይወት ሊገኝ የሚችለው፣ እግዚአብሔር ያዘጋጀው የመዳን ህይወት እንዴት ነው የሚገኘው የሚለውን ነገር አጥርተው በማወቅና በመረዳት ወደዚያ ህይወት እንዲደርሱ ለዚያ ነገር እንዲበቁ እግዚአብሔር በቃሉ እንዲህ ይላል በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ። ይሄም በጣም የተለመደ በጣም የምናውቀው የመጽሐፍ ቅዱስ ክፍል ነው። እንደውም ባለፈው በሌላ ክፍል አገልግሎት ላይ ይሄንን አንስቼዋለሁ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ይላል። ጴጥሮስ ነው ይሄን የተናገረው። ይሄንን የተናገረበትን ዓላማ ባለፈው ነግሬያችኋለሁ። ምክንያቱም በመቅደስ አግኝተው በጌታችን በኢየሱስ ክርስቶስ በናዝሬቱ በኢየሱስ ስም ተነስ ብለው ያዳኑት ያ የዳነ ሰው እግሩ የበረታ የጸናለት ሰው እየዘለለ እግዚአብሔርን እያመሰገነ ወደ መቅደስ ከገባ በኋላ ይሄ ሰው በምን ምክንያት ዳነ? እንዴት ዳነ? ማንስ አዳነው? በምን ኃይል በማን ስም ዳነ? የሚል ጥያቄ ጠይቀው ነበር። ቁጥር 7 ላይ የሐዋርያት ሥራ ይሄንን ጥያቄ እንደዚህ አቅርበውታል። ጠያቂዎቹ በምን ኃይል ወይስ በማን ስም እናንተ ይሄንን አደረጋችሁ ብለው ጠይቀዋል። በማን ስም በምን ኃይል ይሄንን እንዳደረጉ እኮ ያውቃሉ ወገኖቼ፣ አይተዋል እኮ በአደባባይ እኮ ነው ይሄንን ሰው በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ ያሉት። በዚያ ስም እንደዳነ ያውቃሉ። ጠላት ወይንም ሰይጣን መዳናችን ሳይሆን የሚያስቆጣው የሚያናድደው መዳናችን ሳይሆን በማን ነው የዳነው የሚለው ነገር ያስቆጣዋል። በስሙ ድነን በስሙ እንዳልዳነ ሰው እንድንኖር ይፈልጋል ሰይጣን። በእርሱ ስም ነው የዳኑት እንዲባል ይሄ እንዲወራ አይፈልግም። ስለዚህ እነዚህን ሰዎች ተጠቅሞ እያወቁ ይሄንን ጥያቄ ወደ ሐዋርያት ይዘው መጡ። እንዲህ አላቸው ጴጥሮስ፣ እግዚአብሔር ከሙታን ባስነሳው በማን ስም ለሚለው በናዝሬቱ በኢየሱስ ክርስቶስ ስም ይሄ ደህና ሆኖ በፊታችሁ እንደቆመ ለእናንተ ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን።
እናንተ ግንበኞች የናቃችሁት የማዕዘን ራስ የሆነው ይህ ድንጋይ ነው ካለ በኋላ ስለ መዳን አይደል የምትጠይቁት? በማን ስም እንደሚዳን አይደል የምትጠይቁት? የመዳንን መንገድ አይደል እየጠየቃችሁን ያላችሁት? የመዳን መንገድ እንግዲህ እንንገራችሁ፣ መዳን እኮ በሌላ በማንም የለም። እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለም ሲል እናያለን። እግዚአብሔር ይመስገን እናያለን። ስለዚህ ሰዎች በዚህ መንገድ ህይወት መዳን እንደሚገኝ የእግዚአብሔር ልጆች እናንተም ለሌሎች ይህንን መናገር ይጠበቅባችኋል፣ ይጠበቅብናል። ቤተክርስቲያን ይሄ ነው የምስራች ብላ የምታወራው ወንጌልና ዜና፣ ይሄን ነው የምስራች ብላ የምትሰብከው ቤተክርስቲያን። በአንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 12 ላይ እንደዚህ ተብሎ የተመዘገበ ቃል አለ። ምዕራፍ 5 ቁጥር 12፣ ልጁ ያለው ህይወት አለው፣ የእግዚአብሔር ልጅ የሌለው ህይወት የለውም ይላል። እኔ በጣም የሚገርመኝን አንድ ነገር ልንገራችሁ። ከህይወት የሚበልጥ ነገር ምን አለ ወገኖቼ? ከህይወታችሁ የምታስበልጡት ነገር አለ? ብዙ ነገር ይኖራችሁ ይሆናል። ተምራችሁ 2 3 4 ዲግሪ ይዛችሁ ሊሆን ይችላል። ተቀጥራችሁ ብዙ ብር አጠራቅማችሁ ብዙ ሀብት አፍርታችሁ ሊሆን ይችላል። እግዚአብሔር በልጅ ባርኳችሁ በልጅ ተባርካችሁ ደስ እያላችሁ ሊሆን ይችላል። ብዙ አለን የምንለው አለን የምትሉት ነገር ይኖራችኋል፣ ይኖረን ይሆናል። ከህይወት የሚበልጥ ነገር አለ ወይ? የእግዚአብሔር ልጆች ከህይወትስ በፊት የምታስቀምጡት ነገር አለ ወይ? ይኸውላችሁ ወገኖቼ ዛሬ በደንብ ስሙኝ። ስለ ጌታችን ስለ ኢየሱስ ክርስቶስ ማውራት ለአንዳንድ ሰዎች ዝም ብሎ የተራ ነገር የምናወራ የሚመስላቸው ሰዎች አሉ። ሰዎች ደስ እንዳይላቸው ወይንም ደስ እንዲላቸው ብለን የምናወራው ነገር ብቻ የሚመስላቸው ሰዎች አሉ። የእግዚአብሔር ልጆች የምናወራው ስለ ህይወት ነው። ስለ ህይወት የእግዚአብሔር ቃል ልጁ ያለው ህይወት አለው ይላል። የእግዚአብሔር ልጅ የሌለው ህይወት የለውም ይላል። ሰው ሀብቱን አጥቶ በህይወት ሊኖር ይችላል። ልጁንም ገንዘቡንም ወዳጁንም ንብረቱንም ብዙ ነገሩን አጥቶ በህይወት ሊኖር ይችላል። ህይወቱን ያጣ ሰው እኮ በቃ አጣ ነው የሚባለው። አጣ። ስለሌላ ነገር ሊያወራ የሚችልበት እድል የለውም። የእግዚአብሔር ልጆች አሁን እኛ ቅድም እንዳልኳችሁ የጽዮን ሀገር ተጓዦች ነን። ጉዞ የምናደርግ ነን። ወደ ሰማይ የምንጓዝ ነን። የእግዚአብሔር ልጆች በእግዚአብሔር መንግስት ውስጥ መላእክት በክብር እንዲቀበሉን ያ ዝማሬ የሞላበትን ሰማይ፣ ያ እልልታ የሞላበትን ሰማይ፣ ያ በነጩ በበጉ ዙፋን ፊት ተቀምጠው ቅዱስ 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 እያሉ መላእክት የሚያመሰግኑትን ጌታ በሰማይ የማመስገን እድል እንዲሆንልን ወደዚያ ፍጹም ሙላት እንድንገባ የእግዚአብሔር ልጆች ስለ ሁላችን እግዚአብሔር ያዘጋጀውን ህይወት አቅልለን እንዳናይ ልንጠነቀቅ ያስፈልጋል። ሰው ክርስቶስ አያስፈልገኝም ሲል ህይወት አያስፈልገኝም እያለ ነው። ስለ ክርስቶስ አልስማ ሲል ስለ ህይወት አልስማ እያለ ነው። ክርስቶስን ከህይወቱ ሲያወጣ የእግዚአብሔር ልጆች በስፍራው የሚገባው ሞት ነው፣ ያውም የዘላለም ሞት። የእግዚአብሔር ቃል ይሄንን ይላል፣ ልጁ ያለው ህይወት አለው ይላል። የእግዚአብሔር ልጅ የሌለው ህይወት የለውም ተብሏል። ለድርድር የማናቀርበው ጉዳይ ነው ይሄ። ለድርድር የማናቀርበው ጉዳይ። ሰው እንዴት ክርስቶስን አልሰማ ብሎ ክርስቶስን ለክርስቶስ ቦታ ስፍራ የለኝም ብሎ እንዴት ስለ ህይወት ሊያወራ ይችላል? እንዴት ስለ ህይወት ሊናገር ይችላል? እግዚአብሔር ማስተዋል ለምድራችን ያብዛ። ይሄ ህይወት እግዚአብሔር እንዲሁ የሰጠን ህይወት እንዲያው በጸጋው እንደዳን የእግዚአብሔር ቃል እንደሚናገር እንዲሁ የተሰጠንን ይሄንን ህይወት አክብረን እንድንኖር፣ ይዘን እንድንኖር፣ በእርሱ ውስጥ እንድንኖር፣ ያለ እርሱ ምንም ያለ እኔ ምንም ልታደርጉ አትችሉም እንዳለ ጌታ ከእርሱ ጋር ሆነን ከእርሱ ጋር ተጣብቀን መሰናክሎቻችንን ሁሉ አልፈን እውነተኛውን የመዳን መንገድ እግዚአብሔር የሰጠንን ይሄን የመዳን መንገድ በትክክል ተረድተን በማስተዋል እንድንኖር እግዚአብሔር ማስተዋሉን ያብዛልን ያብዛልን። መልእክቴን ማጠቃልለው ሶስተኛ ላይ ባስቀመጥነው ብዙ መጻሕፍት ብዙ ሰባኪዎች ስላሉ አንዳንዶች መርጬ የሚመቸኝን በማለት ሰባኪ በማለዋወጥ ከመዳን መንገድ ሊወጡ የሚችሉበት እድል እንዳለ የእግዚአብሔር ቃል ይናገራል እንዳለ ይናገራል። የእግዚአብሔር ልጆች ቅዱስ ጳውሎስ በገላትያ ላሉ ክርስቲያኖች በጣም በምጡ ውስጥ ሆኖ የተናገረው አንድ ቃል አለ። በጣም የደከመበት ቤተክርስቲያን ነው የገላትያ ቤተክርስቲያን። ጳውሎስ ወንጌል ረጅም ጊዜ አገልግሏቸዋል። የእግዚአብሔርን ቃል ሰብኮላቸዋል። ግን እርሱ እግሩ ወጣ ብሎ ከነርሱ እንደ ሄደ ሌላ ያልጠበቀው ነገር በዚያች ቤተክርስቲያን ተከሰተ። ስለዚህ እነርሱን በደብዳቤ እንዲህ አላቸው። ምዕራፍ 1 ቁጥር 8 ነው አነብላችሁ። ነገር ግን እኛ ብንሆን ራሱን ከሌሎች ጋር አብሮ ቆጥሮ እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለይ ወንጌል ቢሰብክላችሁ የተረገመ ይሁን። አስቀድመን እንዳልን እንዲሁ አሁን ሁለተኛ እላለሁ ከተቀበላችሁት የተለየውን ማንም ቢሰብክላችሁ የተረገመ ይሁን ይላል። ይሄንን የሚላቸው ምን ሰብኮላቸው ሄዶ ነው? ጳውሎስ ምን ሰብኮላቸው ሄዶ ነው? እዚሁ ቁጥር 6 ላይ አንድ ቁጥር ወደ ላይ ከፍ ብለን የሰበከላቸውን ወንጌል ቀድሞ ይነግራቸዋል እንዲህ እያለ በክርስቶስ ጸጋ እናንተን ከጠራችሁ ከእርሱ ከጌታችን ከኢየሱስ ክርስቶስ ወደ ልዩ ወንጌል እንዴት ፈጥናችሁ እንዴት እንዳለፋችሁ እደነቃለሁ። እርሱ ግን ይሄ ወንጌል ግን ሌላ ወንጌል አይደለም አላቸውና የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አንዳንዶች አሉ እንጂ። አያችሁ፣ የመጡት እዚህ ጳውሎስ አስተምሮ ከሄደ በኋላ በዚህ ክፍል ላይ ያሉ አስተማሪዎች ልዩ ወንጌል ሰባኪ የሚባሉ ልዩ ወንጌል የሰበኩ ሰዎች የሰበኩት ልዩ ወንጌል ምን መሰላችሁ? የሚያወሩት ስለ ክርስቶስ ነው። ግን ጳውሎስ የሰበከውን ክርስቶስን አይደለም የሰበኳቸው። አጣመው ባላለው ጳውሎስ ባልተናገረው የእግዚአብሔር መንፈስ ባልተናገረው የእግዚአብሔር ቃል በማይለው ሁኔታ አጣመው ተናገሩ። እግዚአብሔር ከአጣማሚዎች ይጠብቀን። በእውነት የሚያጣምሙ አለ ሌላ ወንጌል አይደለም። የሚያናውጧችሁ ደግሞ ሰላም ተረጋግቶ የተቀመጡትን ሰዎች ያናውጧቸዋል፣ ይንጧቸዋል። በቃ ያን በመካከላቸው ልዩነት፣ ክርክር፣ ጠብ፣ ጥል፣ አድመኝነት፣ ቁጣ፣ የተለያየ ነገር እንዲገባ ያደርጋሉ እና የሚያናውጧችሁ የክርስቶስንም ወንጌል ሊያጣምሙ የሚወዱ አጣመው መናገር የሚፈልጉ አሉ። እንደዚህ አይነቶቹን ለመቀበል ትዕግስት አይኖራችሁ ይልና ጳውሎስ እኛ ከሰበክንላችሁ ወንጌሎች አለ። በቃ እውነተኛውን ወንጌል ጳውሎስ ሰብኳል። ከዚያ ወንጌል ውጭ የሰማይ መልአክ እንኳን ቢሆን ወርዶ ቢሰብክላችሁ አትስሙ ይላል። እግዚአብሔር ልጆች፣ ስለዚህ የእግዚአብሔር ቃል ምን ይላል? ይሄን በየጊዜው ደጋግሜ እያስታወስኳችሁ ነው። ምን ይላል? ማንንም ስንመዝን ማንኛውንም ነገር እንደው የዛሬ መልእክት የማጠቃለያ ላድርግላችሁ። እዚህ በጣም የሚገርም ለዚህ ነገር እንደው ስንማር እንዴት እንማር፣ ምን አይነት ሰዎች ሆነን እንማር የሚለውን ነገር ሊያሳዩን የሚችሉ በዚህ በሐዋርያት ሥራ ምዕራፍ 17 ላይ የቤሪያ ሰዎች የሚባሉ አሉ። እንደው ክፍሉን አነብላችሁና መልእክቴን አጠቃልላለሁ። ምዕራፍ 17 ጀምሮ እንዲህ ይላል።
ወዲያውም ወንድሞች ጳውሎስና ሲላስን በሌሊት ወደ ቤሪያ ሰደዷቸው ይልና ቁጥር 10 ጀምሮ ወደ ቤሪያ ሰደዷቸው። በደረሱ ጊዜ ወደ ቤሪያ ወደምትባለው መንደር ከተማ በደረሱ ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩ ይላል። አሁን ተሰሎንቄ ሄደው አንሰማችሁም አይነት ብለዋቸው ነው እነ ጳውሎስን ወደዚህ የመጡት ማለት ነው። ጳውሎስና ሲላስ በቃ ደጃቸውን ዘግተዋል፣ ልባቸውንም ዘግተዋል ለእግዚአብሔር ቃል። ከዛ ወደ ቤሪያ መጡና ሲያዩዋቸው የቤሪያ ሰዎች በጣም ልበ ሰፊዎች ነበሩ። ቤተሰቦቼ ልበ ሰፊዎች እንሁን አንደኛ። ከዛ ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ። ያችሁ እንደዚህ ይሆንን እያሉ የሚመረምሩት መልሰው በእግዚአብሔር ቃል ነው፣ በመጻሕፍት ነው የሚመረምሩት። ይመረምራሉ። እነ ጳውሎስ ያሉት ነገር በእውነት መጻሕፍት የሚሉት ነው ወይ? በመጻሕፍት ያለውን ነገር ነው የነገሩን ብለው በሙሉ ፈቃደኝነት የተቀበሉትን ነገር መረመሩ ይላል። ስለዚህ ከነርሱ ብዙ ከግሪኮችም የከበሩት ሴቶችና ወንዶች ጥቂት ያይደሉ አመኑ አመኑ ይላል። የእግዚአብሔር ልጆች እንደ ቤሪያ ሰዎች አይነት ልብ እንዲኖረን ያስፈልጋል። ያስተማረን የመከረን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። መልካም ምሽት ይሁንላችሁ።